መጀመሪያ የተፈጠረው ነገር ምን መሰለህ? አንተም ተገኝተህ ነበር መሰለኝ ከሄዋን አዎ፣ ከሂዊ ጋር የሆነ አልበም፣ አዎ፣ ከሂዊ ጋር አልበም release አድርገች፣ ወዳጃችን ናት።
ሄዋን ጋር፣ አዎ ነበር።
አልበም release ኡ ላይ አንተም ተገኝተህ አይተዋል። So አልበሙ ተለቀቀ፣ ጥሩ ሆነ፣ አልበሙ እየተሰማ መጣ። እንደዚህ ተባለ። So አንድ ሰው እሷን ስም ጠቅሶ ለጠፈ ቪዲዮ፣ ኢሉሚናቲ ተጠልፏል ቪዲዮ ምናምን ምናምን ተብሎ።
ቪዲዮ ከዛ በኋላ ነው የተለቀቀው።
ከዛ በፊት፣ አዎ፣ ይሄኛው እንትን ነው። ይሄ ስለ ኢሉሚናቲ የተወራው ቪዲዮ ግን ልክ እሷ አልበም ስታወጣ ተጠብቆ ነው የተለቀቀው። አልበም ስታወጣ ስሟ ሰው አፍ ሲገባ፣ popular ሲሆን፣ አልበሙ መደመጥ ሲጀምር የእሷን ስም አጉድፈህ ቪዲዮ መለጠፍ አንተንም view ሊያስገኝ እንደሚችል ይታወቃል። ያው ሞራል ነው እዚህ ጋር የሚታየው እንጂ materially ገንዘብ ሊያስገኝ እንደሚችል ይታወቃል። ሰሞኑን የምናወራው በሙሉ ስለ ሰመረ ባሪያው ከሆነ ሰመረ ባሪያው ታሰረ የሚለውን የምታወራ ቪዲዮም በጣም ያየዋል ሰው፣ ይታወቃል። So the same thing ታሰረች ይሻላል እንደዚህ አይነት ስም ከመስጠት። So እንደዚህ አይነት ስም ሰጥቶ ቪዲዮ አወጣ። Offended ሆነች። እኛም ሁላችንም ሳየው ሰው offended ሆነ። እኔ በአክብሮት አንድ ሁለት ጊዜ ሬዲዮም ላይ በእንደዚህ አይነት ጉዳይ ገብቶ ስለነበር ደውዬ እንደዚህ እንደዚህ እንደዚህ፣ ይሄ ጥሩ አይደለም፣ ይሄ ጥሩ አይደለም፣ እንዲህ እንዲህ አይደረግም፣ ስለዚህ እንዲህ እንዲህ ባይሆን ጥሩ ነው ምናምን communicate አደረኩኝ። So ለጊዜው ቪዲዮ ወረደ። ከዛ በኋላ ማታ ላይ እሷንም ሬዲዮ ላይ አስገብተናት ምናምን ስል ቪዲዮ ተነስቷል። የተደረገው ነገር ትክክል አይደለም፣ በህግም እንደው የሚኬድበት ነገር ነው አለች። Of course የሰው ስም ማጥፋት በህግ ያስኬዳል። So ከዛ ተመልሶ በነጋታው ጠዋት ተጫነ ቪዲዮ ማለት ነው። ከዛ በኋላ ምንም further communicate አላደረኩም እኔ። ምክንያቱም አንድ ሰው ነግረዋል፣ የእሱ ሞራል ጉዳይ ነው፣ የ moral value ጉዳይ ነው። ሰው ለፍቶ ምን ብሎ አልበም ካስመረቀ በኋላ እንደዛ ይደረግ፣ ሁላችንም offended ስለሆነ ማለት ነው፣ ልፋቱንም ስለምናውቅ።
ደግሞ ከፍተኛ ወጪ ወጣበት።
በጣም ነበር፣ አይተዋል። የተሳተፈውን ሰው አይተዋል። Press conference ኡን አይተዋል። So እንደዚህ የተደረገ ሰው እንዲህ አይደረግም ተብሎ ይሄን አልበም ለመተቸት ከስንት ጊዜ ፊት የወጣ አውሮፓ ጋር የተሰራ ቪዲዮ ክሊፕ አምጥተህ ሌላ እኔ አሁን detail ኡ እንዲህ እንዲህ ነው ማለቱ አስፈላጊ አይደለም። አለ ቪዲዮ። So ይሄ ሁሉ ከመጣ በኋላ ከዛ ባለፈ ግን ዝም ብዬ ያሰብኩት ነገር ሆነና በጣም misleading ሆነብኝ። ሰዎች ማለት ሰው ሰውን label ማድረግ ደረጃ መድረስ የለበትም።
አዎ፣ አብዛኛው ቪዲዮ
በህግም ቢሆን አሁን እኛ ምንድነው መሰለህ ህግ አለን፣ እዚህ ሀገር ህግ አለን ማለት የኢትዮጵያ ወንጀለኛ መቅጫ ህግ አለ። ህግ አለንና ሰውን አንተ ፈራጅ ሆነ በእምነትም እንደዛ ነው። ፈራጅ እግዚአብሔር ነው። በምድርም ደግሞ ፈራጅ ፍርድ ቤት ነው። ስለዚህ አንተ ፈራጅ ሆነ እከሌ ሰይጣን ነው፣ እከሌ ከሃዲ ነው፣ እከሌ ምናምን ተላላኪ ነው ምናምን ማለት መፍረድ አትችልም፣ አይቻልም። Normally ከሆነ ጥፋት አጥፍቶ ከሆነ ፖሊስ ይይዘዋል ሰውየውን፣ አቃቤ ሕግ ይመረምረዋል፣ ከዛ በኋላ ያጠፋል። እኔ ጥፋት አጥፍቼ ከሆነ የህብረተሰብ ሞራል የሚነካ ቪዲዮ ሰርቼ ከሆነ የሚይዘኝ ፖሊስ ነው፣ የሚከሰኝ አቃቤ ሕግ ነው። አንድ YouTuber አይከሰኝም normally፣ መብቱም አይደለም። ስለዚህ እሱ እኔንም ስም ጠርቶ ፎቶ ለጥፎም እንዲያርጉልኝ ተመልከቱት፣ ተከታተሉት፣ ተጠንቀቁት ምናምን ብሎ የእኔን ስም defame ማድረግም አይችልም። ያው public ላይ አብረህ መኖር ስላለ ጨዋነቱ ስላለ ብዙ further አትሄድም፣ ዝም ትለዋለህ። እና ሀሳቡ ግን ብዙ ሰዎችን mislead እያደረገ ይመስለኛል። እኔ ስለ ሀሳቦች mostly ስለማወራ ወጣቱን mislead የሚያደርግ ይመስለኛል። ሁሉም ሰው እምነት አለው። እምነት ውስጥ መግባት አንፈልግም። Mostly እምነት private ነው። ስለዚህ ይሄ ነገር ግን ይሄ እየተነሳ ያለው ነገር ግን normally ምንም ትርጉም የለውም። እኔ የሰራሁት ቪዲዮ እሱ ነበር። ምንም ትርጉም የለውም። ይሄ ሀሳብ አሁን ነው የመጣው። መጽሐፍ ቅዱስ ላይ ያለው ስለ እንደዚህ ነገር የተነገረው ነገር ከጥንትም የነበረ ነው። የዛሬ 10 ዓመት ስለዚህ ስለ ኢሉሚናቲ ጉዳይ አናወራም ነበር። የዛሬ 20 ዓመትም አናወራም ነበር። አሁን suddenly ምን መጣና ተፈጠረ? Biblical ከሆነ፣ ከመጽሐፍ ቅዱስ የተነሳ ከሆነ ከድሮም ጀምሮ የነበረ ስለሆነ የዛሬ 20 ዓመት ያልተነሳው ዛሬ የሚነሳው ለምንድን ነው? ዛሬ የቴክኖሎጂ ዘመን ስለሆነ፣ የዩቲዩብ ዘመን ስለሆነ ይሄንን fear፣ ይሄንን ፍራቻ፣ ይሄንን conspiracy ሰው ጋር በመበተን ሰዎች ገንዘብ collect ያደርጋሉ። ይሄ obvious ነው። ሰዎች ቻናላቸው ላይ ገንዘብ ያገኛሉ፣ ቀስቅሰው ያገኛሉ። በሌላም እናውቃለን። አማራ ተነስ ብሎ የሚያገኛል፣ ኦሮሞ ተነስ ብሎ የሚያገኛል፣ እከሌን ድፋው ብሎ የሚያገኛል፣ ስለ ምናምን ላስተዋውቃችሁ ብሎ የሚያገኛል፣ ስለ ሰይጣኒዝም ላስተዋውቃችሁ ብሎ ከሚያገኘው ሰው ይሻለኛል ያኛው። ይሄን አልደግፈውም። እና generation ን በዚህ መልኩ generation real መሆን አለበት። መስራት፣ ማምረት፣ መመራመር፣ invention ውስጥ መግባት አለበት ወጣት። ሁሉንም ስኬት ከመጥፎነት ከሰይጣንነት ጋር ካያያዝከው ወጣቶች ለስኬት አይነሳሱም። ዓለም ላይ ሆን ተብሎ western ዓለም አውሮፓውያን እነሱ ጋር እንዳንደርስ፣ የእነሱን ራዕይ እንዳናይ ሆን ብለው እነዚህ አይነት conspiracy ጠንስሰው የእነሱን ስኬት በሙሉ ከሰይጣን ጋር የሚያያይዙት ነገር አለ። Market ኡ ለእኛ ነው የሚልኩልን። ኮካ ኮላ ኢሉሚናቲ ነው፣ ቦይንግ እንደዛ ነው፣ ፔፕሲ እንደዛ ነው፣ ማይክሮሶፍት እንደዛ ነው ይሉና ፌስቡክ ማርክ ዙከርበርግ የምናምን አባል ነው፣ የሚስጥር አባል የቀብር ብሎ fictitious ነገር ፈጥረው አንተ እዚህ app develop የሚያደርግ ትንሽ ልጅ እንኳን ትልቁ ሰውዬ ፌስቡክን የሰራው ሰውዬ ሰይጣን አምላኪ ከሆነ ወዴት ይሄዳል? አንተ ራዕይ ይቀጫል። ስለዚህ ሰዎች እግዚአብሔርን የሚያምን እንደ ኢትዮጵያ አይነት የተቀደሰ የድሮ የጥንት የሃይማኖት የእምነት አገር እግዚአብሔር ነው ኢትዮጵያ የሚጠብቃት። ሰዎች እግዚአብሔርን more ባመኑ ቁጥር ክፉ ነገርን እግዚአብሔር ያደርግላቸዋል። ጠባቂያችን እግዚአብሔር ነው። እኛ የሚጠበቅብን ማመን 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 ብቻ ነው። እኔ የኔ አቋም ባመንን ቁጥር ነው እንጂ እኔ ስለ ሰይጣን research ባደረኩ ቁጥር አይደለም የምጠብቀው፣ በእኔ ጉልበት አይደለም የምጠብቀው። ሲጀመር ሺህ research paper በሰራ ስለሱ እኔ አይደለሁ ራሴን የምጠብቀው። እኛ አምነን የተፈጠረልን አእምሮ መጠቀም አለብን የሚል content ነበር ያወራሁት። ይሄንን ከሌላ ነገር ጋር
አሁን ስለዛ ነገር አሁን ስለተባለው ስለተወራው ነገር አሁን የጥፍሯን ነገር ያነሱት አለ።
ምንም እንትን ነው፣ just decor ነው።
አብሯት የሰራውን ሁሉን እያንዳንዱን ነገር።
ሁሉም ነገር። አሁን ስለዚህ ጉዳይ እሷ ነች more መናገር ያለባት፣ መግለጽም ያለባት። Somehow ግን ይሄ ነገሮች normally costume ነው፣ ልብስ ነው፣ ሌላ ምንም ነገር የለውም። በነገራችን ላይ ማንኛውም ኢትዮጵያዊ ከእንደዚህ አይነት ነገር associate ሊደረግ አይችልም። Associate ሊደረግ አይችልም ማለት እኔ እስከሚገባኝ ድረስ associate ሊደረግ አይችልም። Imaginary አሉበት ናቸው ምናምን የሚባለው ነገር ሰው ውስጥ ፍራቻ ፈጥረህ በጉጉት በየቀኑ ቪዲዮዎቻቸውን ልታይላቸው ዩቲዩብ ላይ የሚሰሩ ሰዎች ናቸው የሚያደርጉት።
ኖረናል። እኔም ኖሬያለሁ እዚህ ከተማ፣ አንተም ኖረሃል እዚህ ከተማ። ማንም ሰው እንደዚህ አይነት chapel ውስጥ ሲገባ አይቻልም፣ ሲያመልክም አይቻልም። የማልገባበት ሰፈርም የለም። አስተዳደጌንም ነገር ያለው
እና ሸዋፈራውም የበለጠ ሲያቀጣጥሉት ስላየሁኝ ነው።
ይሄ አለማወቅ አለማወቅ ነው።
ሬዲዮ ላይ በተለይ specially live transmission ቀጥታ ስርጭት ላይ እንዲያርጋለች ልጆቻችንን
አሁን እሱ በወንጀል የሚከሰሰው ነው፣ ግን አለማወቅ ነው። አለማወቅ ነው ማለት ምንም ትርጉም የለውም። ይሄ ማለት normally ድፍረት ነው፣ የሰው reputation ላይ ድፍረት ነው። ዝም ብለህ ሰውን ተነስተህ እንዲህ ለማለት የ society ን value judge ለማድረግ መብትም የለህም አንተ። ጥፋት ያጠፋ ሰው ህግ አለ እዚህ ሀገር ውስጥ፣ ህግ ይዳኘዋል፣ ህግ ያስረዋል። የሞራል ጥፋትም ካደረገ በወንጀለኛ መቅጫ ህግ መሰረት የህዝብን ሞራል የሚነካ የአደባባይ ላይ ትዕይንት ያሳየ፣ የጻፈ፣ የለጠፈ እንዲያደርግ ይላል። ስለዚህ እቺ ልጅም ሆነች እኔም ሆንኩ ሌላም ሰው ይሄን ነገር አድርጎ ቢገኝ ፖሊስ ይዞት አቃቤ ሕግ ከሶት መታሰር አለበት። ይሄን አምናለሁ። ገብቷል። ስለዚህ በዚህ sense ከሆነ የህግ አስፈጻሚው አካል፣ የህግ ተግባራዊ አካል ስራ ነው።
የእሱ ስራ ነው።
አንድ ሬዲዮ ላይ የተቀመጠ ሰውም አንድ ዩቲዩብ ላይ የተቀመጠ ሰውም ይሄ አያገባውም፣ አይመለከተውም። ሲጀመር መብቱም አይደለም label ማድረግ። ሁለተኛ የ taste ኣችንን ጉዳይ ከተነጋገርን ሁሉም ሰው ለሙዚቃ የተለያየ taste ሊኖረው ይችላል። አሁን ያልከውን specific clip በሚመለከት ለምሳሌ የእሷን የኔን taste ጠይቀኝ። እኔ ደስ አይለኝም ዘፈኑ፣ የኢትዮጵያ ዘፈን አይመስለኝም፣ rock ነው ለኔ። እኔ የኢትዮጵያ ሙዚቃ ወዳጅ ነኝ። ስለዚህ ምንም ቀልቡም ደስ አይለኝም ዘፈኑ።
እኔ ግን በግሌ ሙሉ ሙዚቃዋን ከምወድ ነኝ። በፊት
ኧረ እንትኑን ቪዲዮ ይሄ የተነሳበትን ቪዲዮ በሚመለከት ቪዲዮ በሚመለከት rock ነው፣ hard rock ነው።
የተነሳበት ቪዲዮ ትክክል።
አለባበሱም የውጭ ሀገር ነው፣ የኛ አይደለም።
ወጣ ያለ ወጣ ያለ
ወጣ ያለ ነው። እኔ የኢትዮጵያ ሙዚቃ አዎ፣ እኔ የኢትዮጵያ ሙዚቃ የምወደው እና እኔ አሁን ካልከኝ እኔ አልወደውም እሱን፣ ሌሎቹን እወዳቸዋለሁ።
ደግሞ ነው ብላ ደግሞ
ሰው እንደ ሙዚቃ ነው የበለጠ ደግሞ ማልወደውም ለዛ ነው። ከዓመት በዓል ጋርም ከእኔ ዓመት በዓል ጋርም ግንኙነት የለውም እሱ። ስለዚህ እንደ ሙዚቃ ኮንተች መብታችን እኮ ነው።
ትክክል፣ አዎ።
ከዛ ሙዚቃ ተነስተህ ግን ሰውን ሴጣን ነውና እንደዚህ ነው ብለህ label ማለት ወንጀል።
ማድረግ